ሰላም ውድ ኢትዮጵያውያን፣ በሀገር ውስጥም ከሀገር ውጭም ያላችሁ የዩቱባችን ቻናል ተከታታዮች፣ ዛሬ እንግዲህ እንደተለመደው የአያት ሪል ስቴት ከገነቡት site ኦች ውስጥ የባቡር ጣቢያን ወይም ደግሞ የሂል ቦተሙን ነው ማሳያችሁ። በዛ ውስጥ ደግሞ specifically ያልተሸጠችዋን 107 ካሬዋን ቤት ነው የምናየው። 107 ካሬ በ10ኛ floor ላይ ያለችውን ማለት ነው እና ባለ ሶስት መኝታ ነው። ምን እንደምትመስል ውስጧን አሳያችኋለሁ በወፍ በረር። ከ127 ካሬው ደግሞ ከዚህ በፊት አሳይቻችሁ ነበረ። እሱንም ቪዲዮም ደግሞ ማየት ትችላላችሁ። መግቢያ በሩ ይሄንን ነው የሚመስለው። ከዛ በኋላ ልክ እንደገባን በስተቀኝ በኩል kitchen አለ። Kitchen ኑ እንደምታዩት ሁሉ ነገር የቧንቧ መስመር ተገጥሞለት ነው ያለው፣ የውሃ መስመሩ ማለት ነው። እናም ጭስ ማስገቢያ ማስወጫ፣ ንፋስ አየር ማስገቢያ ማስወጫ አለው። ከዛ በኋላ በሱ ትይዩ ምንድነው የምናገኘው? የሳሎኑ ነው። የቤቱን ሳሎን እናገኛለን። በጣም ብርሃን ያለበት ነው። ምንም አይነት ብርሃን ላይ የሚያስጨንቅ ነገር የለም። ምክንያቱም ዳር ላይ ስለሆነ ማለት ነው። እና እንደምታዩትም ደግሞ gypsum board ተገጥሞለታል። የኤሌክትሪክ wire ኦች ተገጥሞላቸውና የሴራሚኩ ወይም የመሬቱ ደግሞ ለሴራሚክ ዝግጁ ተደርጎ ነው ያለው እና ቤቱ በጣም ውብ እና ለእይታ ማራኪ የሆነ ቦታ ነው የሚገኘው። እና እንዲህ ስታዩት የአያት አደባባይ ወይም ደግሞ ደራርቱ አደባባይ እዚህ ላይ ቅርብ ነው ያለው። ይሄ የባቡር ሀዲዱ ነው። ባቡር ሀዲዱ ከዚህ እስከ ጦር ኃይሎች ድረስ የምትሄዱበት ነው ያለው። የመኪና መንገዱም የተለያዩ መውጫ መንገዶች ያሉት ናቸው። ወደ ጣፎ የተለያዩ መስመሮች አሉት መንገዶች ማለት ነው። እና የተለያዩ ትራንስፖርት አማራጮችም አሉ። የታክሲ፣ የባቡርና የባስ አማራጮችም አሉ። እናም ደግሞ በራሳችሁ መንገድ በራሳችሁም ትራንስፖርት መሄድም ትችላላችሁ። ሰፊ ጥሩ መንገድ አሉት ማለት ነው። እና እንደምታዩት የሳሎኑ መስኮቱ በሩ ከጥግ እስከ ጥግ ድረስ ነው። በጣም የሚያምር view ነው የሚያሳየው ማለት ነው። ምክንያቱም መስታወት ሲገባበት እና መጋረጃ ሲጋረድበት በጣም ያማረ ነው የሚሆነው። እና በመቀጠል ወደ መኝታ ክፍሎቹ እንሄዳለን። መኝታ ክፍሎቹ እዚህ ጋር አንደኛው መኝታ ክፍል አለ። ይሄ ግን ከሶስቱ ውጭ ነው። የሰራተኛ ክፍል ልናደርገው እንችላለን፣ አሊያም ደግሞ የጸሎት ቤት ልናደርገው እንችላለን፣ የሰላት ቤትም ልናደርገው እንችላለን። እና በጣም አሪፍ የሆነች ጸደት ያለች ቤት ነች። ከዛ ወደ አንደኛው መኝታ ክፍል ስንገባ በሱ ትይዩ እዚህ ጋር አንደኛው መኝታ ክፍል አለ። 107 ካሬ ነው እንዳልኳችሁ። በራሱ በ107ቱ የእውነት በጣም ዋጋውም ዝቅ ያለ ስለሆነ በጣም አሪፍ እይታ አለው። መስኮት አለው። የራሱ የሆነ ብርሃን ማስገቢያ አለው። በ gypsum board እንዲህ እንደምታዩት ሁሉም ተገጥሞ ready ሆኖ ነው ያለው። እና ወደ ሁለተኛው መኝታ ክፍል ስንሄድ ሁለተኛው መኝታ ክፍል እዚች ጋር መተን ወደዚህ ታጥፈን ላይ ትንሽ ገባ ያለ ነው። ሁለተኛው መኝታ ክፍል ይሄንን ነው የሚመስለው። ይሄን እንደዚህ ብርሃን ማስገቢያ ይኖረዋል። ሁለተኛው መኝታ ክፍል አይተን ካለን በኋላ የሁለቱ መኝታ ክፍል ሻወር፣ ሽንት ቤት እዚህ ጋር እናገኛለን ማለት ነው። የዚህና የአሁኑ ያሳያችሁ የሁለቱ መኝታ ክፍል ሻወር፣ ሽንት ቤት እንዲህ ተገጥሞለት ቧንቧ መስመርም ዝግጁ ሆኖለት ነው ያለው። እና ወደ ዋናው እና ወደ master bedroom ኡ ስንገባ master bedroom ይሄንን ይመስላል። የራሱ የሆነ balcony ያለው ማለት ነው። Balcony በዚህ በእግር መውጫ አለው። ይህ ሻወር ሽንት ቤት ልክ እንደዛኛው ዝግጁ ሆኖ ነው ያለው። የ sink መግጠሚያው እና የውሃ ቧንቧዎች መስመሮች ዝግጁ ሆኖ ነው ያሉት። እና እንደምታዩት እዚህ ጋር balcony አለ። Balcony ው ሁለቱን መኝታ ክፍል የያዘ ነው የሚሆነው። እዚህ ጋር ያው መስኮት ነው ያለው፣ በር መውጫ የለውም። ዋናው በመግቢያና መውጫው የ master bedroom ነው ማለት ነው። እና እይታውም እንደዚህ በጣም ውብ ነው። ይሄ balcony ው የተለያዩ የ coffee ceremony ልናደርግበት የምንችልበት ሁኔታ ዝግጁ ነው። በአጭሩ ይሄንን ይመስላል 107 ካሬው። ይሄ ዋጋው ደግሞ ስነግራችሁ ዋጋው በካሬ 107 ሺህ ነው። ይሄንን የመሰለ progress ላይ የደረሰ በ107 ሺህ ብር በጣም fair እና ተመጣጣኝ ዋጋ ነው። እና ደግሞ ያ ብቻ አይደለም፣ የ discount አማራጮችም አሉ። ለምሳሌ አጠቃላይ ዋጋው በ107 ሺህ ብር ማለት ነው 11 ሚሊዮን ይሆናል። ከዛ ባለፈ discount አለው። Discount ኡ ሲደረግ ደግሞ በካሬ 89 ሺህ ብር ይሆንልናል ማለት ነው ከ discount ኡ በኋላ። እና ያም ማለት ወደ 9.5 ሚሊዮን ይሆናል ማለት ነው። እና በዚህ አይነት progress ላይ ያለ ቤት በዚህ ዋጋ መግዛት ለእናንተ በጣም fair እና አሪፍ የሆነ ዋጋ ነው። እናም ደግሞ መች ነው ማስረከቢያው ለምለው semi finished ከሆነ ቶሎ ትረከባላችሁ። Fully finished ከሆነ ደግሞ አንድ አመት ሊቆይባችሁ ይችላል ማለት ነው። እና ሙሉ ክፍያውን መክፈል አንችልም ቅድመ ክፍያ ብቻ ነው መክፈል የምንፈልገው እና በዛ ነው መቀጠል የምንፈልገው የምትሉ ከሆነ ቅድመ ክፍያው 15% ነው። 15% ከፍላችሁ ያለምንም ዋጋ ጭማሪ፣ ዶላር ቢጨምር ባይጨምር፣ እቃ ዋጋ ቢጨምር ባይጨምር በ15% ቅድመ ክፍያ ተፈራርማችሁ በተዋዋላችሁት ዋጋ መሰረት ቤቱን መረከብ ትችላላችሁ ማለት ነው። እና በተጨማሪ ቤት፣ ሱቅ፣ አክሲዮንም አለን። አክሲዮናችን 51% ትርፋማ ነው። የዚህን አክሲዮን ተካፋይ ለመሆን የአንድ አክሲዮን ዋጋ 100 ብር ነው። መግዛት የሚቻለው ዝቅተኛ የአክሲዮን መጠን 2500 ነው። ያ ማለት ወደ 250 ሺህ ማለት ነው። ቅድመ ክፍያው 40% ነው። የቀረውን ደግሞ እስከ 5 ዓመት ከፍላችሁ መጨረስ ትችላላችሁ ማለት ነው። እናንተ ባትከፍሉም ከዚህ ገንዘብ በተጨማሪ ራሱ ድርጅቱ በሚያተርፈው ወይም የከፈላችሁት ብር ሂዶ ሙሉን 100% ኡን ሊዘጋላችሁ ይችላል ማለት ነው። ተጨማሪ ሱቅም አለን። በተጨማሪ ሱቅ አለን። ሱቃችን ደግሞ በጣም ብዙ ነዋሪ ባለበት ነው። እስከ 50 ሺህ እስከ 60 ሺህ ነዋሪ ባለበት የራሱ ሞል ላይ ሱቁ እስከ ሶስተኛ floor ነው ያለው። ከዛ በላይ ነዋሪ ነው ያለው እና ከ31 ካሬ ጀምሮ እስከ 300 ካሬ ድረስ አለ። የተለያየ አማራጮች፣ የተለያዩ ዋጋ አማራጮችም ልታገኙ ትችላላችሁ። በተጨማሪ ካሳንቺስ ላይ መሀል ከተማ ላይ ከባለ አንድ ወይም ደግሞ 45 ካሬ ጀምሮ እስከ ባለ አራት መኝታ ወይም እስከ 160 ካሬ ጀምሮ ለሽያጭ ክፍት አድርገናል። ለሽያጭ ካወጣን በጣም በቅርብ ጊዜ ነው ያለው። መታችሁ ጥሩ ቦታ ማግኘት ትችላላችሁ። ካሳንቺስ ግቢ ገብርኤል ፊት ለፊት ወይም ቤተ መንግስት አካባቢ ማለት ነው። እናም ለሱም መረጃም ከፈለጋችሁ ከስር በምታዩት ስልክ ደውሉልን። ኢሞ፣ በዋትሳፕ፣ በቴሌግራም ልታገኙ ትችላላችሁ። እናመሰግናለን። ቻናላችን subscribe ያድርጉልን።